አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች ሐምሌ 29 ቀን የዕለቱን መረጃ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1076 ኢትዮጵያውያን ከሳውዲ ወደ ሀገራቸው ተመለሱ። ሙሉ ዝርዝሩ በጥንቅራችን ተካቷል። በደቡብ አፍሪካ ያሉ መጤ ጠል ጥቃት እና ጥቃት እየደረሰባቸው መሆኑን ኢትዮጵያውያን እየገለጹ ይገኛሉ። በደቡብ አፍሪካ የሚኖሩ ኢትዮጵያውያን ለአልአይን አማርኛ እንደተናገሩት በሀገሪቱ በሚስተዋለው በመጤ ጠል እንቅስቃሴዎች ምክንያት ንብረታቸው እየተዘረፈ እንደሆነም ገልጸዋል። ሙሉ ዝርዝሩን በጥንቅራችን አካተነዋል። በስከ መጨረሻም ከሰሞኑ የሀገራችን ክፍል ወደ አዲስ አበባ የሚጓዙ መንገደኞች ላይ የሚደርሱት እንግልት ከጊዜ ወደ ጊዜ እየከፋ መምጣቱን ከአካባቢው እየወጡ ያሉ መረጃዎች ያመለክታሉ። የእነኚህ ሙሉ ዝርዝር አለ፣ በመረጃችን ተካቷል። በስከ መጨረሻም ወደ ቻይናና አሜሪካ ስናመራ አሜሪካ መፍራቷን መደበቅ አልቻለችም። መፍራቷን መደበቅ አለመቻሏን ስጋት ላይ እንደሆነችም አስታውቃለች። የእነዚህ ሙሉ ዝርዝር በጥንቅራችን ተካተዋል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም ዝርዝር የምታገኙ ይሆናል። ለቻናላችን አዲስ ሲሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ወደ ቀዳሚው መረጃ የምናመራ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1076 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ዛሬ ሐምሌ 29 ቀን 2014 ዓ.ም በተከናወኑ በሶስት ዙር ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1076 ኢትዮጵያውያንን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥም 1071 ወንዶችና 5 ዕድሜያቸው ከ18 ዓመት በታች የሆነ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 61449 ኢትዮጵያውያንን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ወደ ቀጣዩ መረጃ ስናመራ የምናገኘው በደቡብ አፍሪካ ያሉ መጤ ጠል ጥቃት እና የኢትዮጵያውያንን ስጋት ነው። በደቡብ አፍሪካ የሚኖሩ ኢትዮጵያውያን ለአልአይን አማርኛ እንደተናገሩት በሀገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች ተሰብረው ንብረቶቻቸው መዘረፉን ገልጸዋል። ኢትዮጵያውያን በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ ዋነኛ አጀንዳቸው በውጭ ዜጎች ላይ ያነጣጠረ መሆኑንም ገልጸዋል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር መለስ አለሙ በደቡብ አፍሪካ የሚኖሩ ኢትዮጵያውያንን ዜጎች ደህንነት ለመጠበቅ እየተንቀሳቀሰ መሆኑንም በጉዳዩ ላይ ከደቡብ አፍሪካ መንግስት ጋር ውይይት ለማድረግ ዝግጁ መሆናቸውንም አያይዘው ገልጸዋል። ወደ ቀጣዩ መረጃ ስናመራ የምናገኘው መረጃችን ከሰሞኑ የሀገራችን ክፍል ወደ አዲስ አበባ የሚጓዙ መንገደኞች ላይ የሚደርሰው እንግልት ከጊዜ ወደ ጊዜ እየከፋ መሆኑ ተገለጸ። ከቦታ ቦታ የመንቀሳቀስ ሕገ መንግስታዊ መብቱ የተነፈጋቸው እና ወደ አዲስ አበባ ከተማ እንዳይገቡ በተከለከሉ ተሳፋሪዎች ላይ የሚደርሰው እንግልት ከጊዜ ወደ ጊዜ እየከፋ መሆኑን ከተለያየ አካባቢ ወደ አዲስ አበባ ከተማ በመጓዝ ላይ የነበሩ እና የችግሩ ሰለባ የሆኑ መንገደኞች ገለጹ። መንገደኞቹ ከአማራ ክልል ከተለያዩ አካባቢዎች ሰሜን ሸዋ ዞን አልፈው ኦሮሚያ ክልል ከገቡ በኋላ በተደጋጋሚ መታወቂያ ይጠየቃሉ። ለረጅም ሰዓት ይጉላላሉ። ለፖሊሶች ከ500 ብር ጀምሮ ጉቦ ጉቦ የሚሰጣቸውን ያሳልፋሉ። የመክፈል አቅም የሌላቸውን ደግሞ በመጨረሻም ወደ መጡበት እንዲመለሱ ይደረጋሉ። መንገደኞቹ ከሸኖ ጀምሮ ያለው ሁኔታ አሳሳቢ ነው ያሉ ሲሆን በተለያየም ከሌሊቶ እስከ ገዳራ ያሉ እንግልት የከፋ እንደሆነም ገልጸዋል። መንገደኞቹ ወደ አዲስ አበባ እንዳይገቡ የሚከለከሉበትን ምክንያት የአዲስ አበባ መታወቂያ የላችሁም በሚል ሲሆን አብዛኞቹ ወደ መጡበት አካባቢ እየተመለሱ ሲሆን ሕፃናት የያዙ እናቶች እና ከረጅም ርቀት የመጡ ግን በገንዘብ እጥረት ምክንያት መመለስ ስላልቻሉ ለከፋ እንግልት እየተዳረጉ ይገኛሉ። ከመንገደኞቹ በተጨማሪም የጭነት መኪናዎችን መታወቂያ እየታየ የሚያልፉ ገንዘብ ከጸጥታ አካላት እንደሚጠየቁ እና ያልከፈሉ ማለፍ እንደማይችሉም ተገልጿል። በመንግስት በኩል ግልጽ ማብራሪያ ቢሰጠውም እና ህዝቡን ከእንግልት እና በዚህ በተወደደ ትራንስፖርት ከአስፈላጊ ወጪ መታደግ የተገቢ እንዳልሆነም እየተገለጸ ይገኛል። ወደ መጨረሻችን መረጃ ስናመራ የአሜሪካና የቻይና ጉዳይ ይሆናል። ቻይና መፍራቷን አሜሪካ መፍራቷን መደበቅ አልቻለችም። እንደሁም ስጋት ውስጥ መሆኗንም ገልጻለች። ባይደን በገለጡት መግለጫ እኛም የራሳችንን ዝግጅት ማድረግ አለብን፣ እነኚህ ሁለት አገሮች በአንድ ጋር ተጣመሩ ስጋት ሊሆንብን ይችላሉ ብለዋል። አሜሪካ በራሻ እና በቻይና በኩል የሃይፐርሶኒክ ሚሳኤል ጥቃት ሊሰነዘርብኝ ይችላል፣ ከተሰነዘረብኝም አስቀድሜ ጥንቃቄ መውሰድ ይገባል እያለች ነው። ከሃይፐርሶኒክ ጥቃት ራሴን ለመከላከል ልምምድ እጀምራለሁ ያለች ሲሆን አሜሪካ ሁለት ሀገራት ኒኩለር ጨምሮ የተለያዩ ሶስት ከተሞች ላይ ጥቃት ሊፈጸምብኝ ይችላልም በማለት ስጋት ላይ ሆናለች። የተለያዩ መርዛማ የኬሚካል ንጥረ ነገሮችን ሊለቁብኝ ስለሚችሉ ቅድመ ዝግጅት አደርጋለሁ በማለት አሜሪካ ከፍተኛ ስጋት ውስጥ መሆኗንም አያይዛ ገልጻለች። ሚኒተሩ ታይምስ ዘገባውን ዘግቦታል። ውድ የቻናላችን ተከታታዮች የዛሬ አጭር መረጃችን ይህንን ይመስላል። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።